بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، أيها المستمعين الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته። የተከበራችሁን የተወዳችሁ ሙስሊም ወንድሞችና እህቶቼ በያላችሁበት አሁንም የአላህ ሰላም ይድረሳችሁ ማለት ኢንሻአላህ ወደ ዛሬው ትምህርት እገባለሁ። የዛሬው ትምህርት ክፍል አራትን ባለፈው አውርተን ጨርሰናል። ዛሬ ክፍል አምስት ነው የሚሆነው። ክፍል አምስት የሚሆነው ምንድን ነው የሚሆነው? ማዛ ባዕደ ኒካህ፣ ከኒካህ በኋላ ያሉ ነገሮች ምንድን ናቸው? ከኒካህ በኋላ ለምሳሌ ቅድም እንዳልነው ባልነው መሰረት ኒካህ የሚያስሩ ሰዎች ወይም ኒካህ የሚፈልጉ ሰዎች እስላም ባስቀመጠው መስፈርት ወይም እስላም ያስቀመጠው መስፈርት ያሟላ መሆን አለበት። እሺ፣ እስላም ያስቀመጠው መስፈርት ደግሞ ካሟላ አሟልቶ ኒካህ ከታሰረ በኋላ ትልቁ ነገር ምንድን ነው? ቶሎ ብሎ መጋባት ነው። ብዙዎቻችን ኒካህ እናስርና በስርዓት ሽማግሌ ልከን ጠይቀን ቤተሰቦቿን ፈቅደው እኛም ተፋቅደን ተደግሶ ምን ተብሎ ኒካህ ታስሮ ከታሰረ በኋላ ሰዎች ሰፍ ብለው ሙሽራ ለመውሰድ ሲጠብቁ አይ ትንሽ እዚሁ ትቆይ ይላል ባልየው ማለት ነው። ትንሽ እዚሁ ትቆይ ይላል። ምንድን ነው ሲባል ማመቻቸው ነገር አለ። ስለዚህ እዚሁ ትቆዩና ቤተሰቦቿ ጋር እኔ ሳመቻች በቃ እኔና እሷ ተነጋግረን ከዛ በኋላ አብረን እንሆናለን ይላል። ይህ አደጋ ነው። ይህ አደጋ ነው። ምክንያቱም በዚህ መሃል የሚፈጠረው ነገር አይታወቅም። ይህ ሰው ይሄን ካደረገ በኋላ ሚስቱን ከራሱ መጨመር ነው ያለበት። ወዲያውኑ የፈለገ አልጋ ያልገዛው እንኳን ቢሆን ቤት ነገር ካለችው ሚስቱን ባለቤቱ ናት። ከዛ በኋላ የሚያገባው ሰው የለም። ወላ አባትም ምን ምን ወንድም እህት ምናምን እናት ማንም አያገባውም። ቤተሰብ ሚስቱ ናት። ወስዶ ለምን መሬት አይተኙም? ለምን ሰሌን ላይ አይተኙም? ለምን የሆነ ነገር አንጥፈው አይተኙም? ከዛ በኋላ አብረው ያመቻቻሉ፣ አልጋ ይገዛሉ፣ አብረው የተኛው ይሆናል ይሄ ይሻል ብለው ተመካክረው አልጋም ከሆነ ችግሩ፣ ቤት ኪራይም ከሆነ ችግሩ፣ ሌላም እሱ የሚያመቻቸው ማለት ነው ከሆነ አብረው ያመቻቻሉ። ግን በቤተሰቦቿ ጋር ትቀመጥ የሚለው አባባል ግን ብዙ አደጋ አለው። በመካከላቸው ንፋስ ይገባል ማለት ነው። ንፋስ ማለት ወሬ። እሱ አሁን ኒካህ አስሮ ሄዷል እኮ እሷ እዚህ ነው ያለችው። ስለዚህ ሸይጣን በተኛበት ዋህይ ያደርግለታል። ከሆነ ከወንድ ጋር የተኛች ይመስለዋል፣ ያስመስልበታል። የሆነ በቃ ጥርጣሬ ሸኬ ውስጥ ይገባል። በዛ መሃል ደግሞ ሌላ ወሬም ሊሰማ ይችላል። ካሁን በፊት እኮ ባል ነበራት፣ እከሌ እኮ ፍቅረኛዋ ነው፣ እከሌ ጓደኛው ነው የሚል ወሬም ከሆነ በኩል ሊመጣ ይችላል እሱ ጋር ማለት ነው። እና እንደዚህ አይነት ነገሮች ወይ ለእሷ ደግሞ እሷ ደግሞ እሷን እዟ ትቶ ከሄደ በኋላ እሱ ከሌላ ሴት ጋር የተኛ ከሌላ ሴት ጋር ያለ ይመስላታል። ወይም ወሬ ቅድም እንዳልኳችሁ ለእሱ እንደተነገረው ለእሷም ወሬ ሌላ ሚስት እኮ አለው፣ አንቺን ያልፈለገች እኮ እዚሁ ትሁን ያለው እኮ ለዚህ ነው፣ ችግር ስለሌለበት ነው፣ ሌላ ሚስት ስላለው ነው ምናምን የሚል ወሬ ይገባና ትዳሩን ብጥብጥ ያደርገዋል ማለት ነው። ስለዚህ ወንዶችን ያደራ የሚላችሁ ኒካ ካሰራችሁ በኋላ ሚስታችሁን ይዛችሁ መሄድ አለባችሁ። የዛን ቀን ማለት ነው። በቃ አይ እሷ እዚህ ትሁን እኔ እዛውን አለው፣ አይ ትንሽ ከሳምንት በኋላ ምናምን ከወር በኋላ የሆነ ነገር ላመቻችና የሚል ነገር የለም፣ የሚባል ነገር የለም። ትልቁ ምቾት ማመቻቸት ይሄ ነው፣ ኒካ ማሰሩ ነው። ኒካ ሳይታሰር ብትል ትክክል ነው። ኒካ ከታሰረ በኋላ ሌላው ማመቻቸት አብራችሁ የምታመቻች ነገር ነው፣ አብሮ የሚሰራ ነገር ነው። ቀስ ብሎ ተወያይታችሁ የምታደርጉት ነገር ነው ማለት ነው። እና ስለዚህ በዚህ አንሸወድ፣ በዚህ አንሸወድ። ኒካ ካሰርን በኋላ ቶሎ ብለን ባለቤታችንን ከራሳችን መጨመር ይኖርብናል። ይሄም ለጥንቃቄ ነው፣ ለጥንቃቄ ነው። ሸይጣን ምን አድርጌ የሰው ልጆችን ላጣላ ያለበት ጊዜ ነው። ሸይጣን ሁለት ነው። የሰው ሸይጣን አለ። ሸይጣን ጂኒ፣ شياطين الإنس ና ጂን ነው የሚለው። شياطين الإنس ና شياطين الجن ነው ያለው። የጅን ሸይጣንና የሰው ሸይጣን አለ። የጅን ሸይጣን أعوذ بالله ስትለው ይሄዳል። የሰው ሸይጣን ግን አዑዙ ቢላህ እንኳን ብትለው ማይሄድ ነው ማለት ነው። ስለዚህ ይሄ ነገር እንዳይሆን ከዚህ ሁሉ ለመራቅ ቶሎ ብሎ ኒካ ከታሰረ በኋላ ይዘህ ሄደህ እዛው የሚመቻች ነገር ካለ አብራችሁ ታመቻቻላችሁ ማለት ነው። ሌላው ምንድነው? ኒካ ከታሰረ በኋላ ካሉ ችግሮች ሌላው ምንድነው? ብዙ ጊዜ ባልና ሚስት ተጣልተው እኛ ሽምግልና ስንቀመጥ በእሷ በኩል የሚቀርበው ምንድነው? እኔ ችግር የለም፣ እኔን ይሰድበኛል፣ ስሜን ያጠፋኛል፣ ያጎድፈኛል፣ በጣም በጣም ክብሬን አይጠብቅልኝም። ከእኔም ደግሞ አልፎ የእኔም ችግር የለውም ባለቤቱ ነኝ። ግን ከእኔም አልፎ ደግሞ እንደገና ቤተሰቦቼን፣ አባቴ፣ እናቴን፣ አባቴን፣ ወንድሜን፣ እህቴን፣ በቃ ምንም ሰው አይቀርም፣ አጎቶቼ አክስቶቼ አይቀሩም፣ እንዳለ በቤተሰቦቼ ላይ ይዘምታል። ይሄ ነው በጣም እኔን የሚያሳምመኝ፣ ይሄ ነው አጥንቴን የሚሰብረው፣ ይሄን ነገር አቁምልኝ ብለው ይላሉ። ትክክል ነው፣ እሷ ትክክል ናት። አንዳንዴ ወንዶችም ደግሞ እንደዚሁ እንደዚህ ሽምግልና ስንቀመጥ ያነሳሉ። ምን ያነሳሉ? እናቴን አትወድም፣ አባቴንም አትወድም፣ እናቴንም አትወድም። እናቴ ስትመጣ ደስ አይላትም። አባቴ ሲመጣ ፊቷ ይጠፋል፣ ፊቷ ይኮሳተራል። ስለዚህ እኔ አባቴን ማትወድ ከሆነ እኔን ብትወድ፣ እናቴን ካልወደደች አባቴን ካልወደደች እኔ ከሷ መኖር ምን ዋጋ አለ ብሎ የሚሉ ወንዶች አሉ ማለት ነው። ስለዚህ እኔ አረጋግጬ የምነግራችሁ ምን መሰላችሁ? አረጋግጬ የምነግራችሁ ምንድን ነው? እሷን ሲፈጥራት አላህ የፈጠራት ለአንተ ነው ማለት ነው። እሱን ደግሞ ሲፈጥረው አላህ ሱብሓነሁ ወተዓላ የፈጠረው ለአንቺ ባልነት ነው። ምናልባት አንዳንድ ሰዎች ምን ይላሉ? በምን ቀን ነው እንደው ቀን አሳስቶኝ ተሳስቼ ሌላ ባል ማግባት ትቼ አንተን አገባው፣ እንዳው ባላገባ ይሻል ነበረ እንዳው ይላሉ ሴቶቹ። ወንዶቹም ደግሞ እኔ እንደው አንቺን ከማገባ ባላገባ ይሻል ነበር፣ ወይም ደግሞ በደንብ አድርጌ ማጥናት ነበረብኝ፣ ሌላን ሴት ፈልጌ ማግባት ነበረብኝ ብሎ የሚያማሩ ወንዶች አሉ ማለት ነው። ይሄም ንግግር ከአላህ ውሳኔ፣ ከአላህ ቀደር ጋር የሚጋጭ ስለሆነ ይሄን መተው አለብን። አላህ ያላለው ነገር አይሆንም። በቃ የሚሆነው አላህ ያለው ብቻ ነው የሚሆነው። አንተ እሷን ልታገባ የተወሰነው ድሮ ነው ሳትወለድ። አንቺም እሱን እንድታገቢ የወሰነው አላህ ሱብሓነሁ ወተዓላ ድሮ ነው። ያ ጊዜ ደርሶ ተከሰተ እንጂ፣ ጊዜው ደርሶ ተጋባችሁ እንጂ በእናንተ ፍላጎት፣ በእናንተ አቅምና በእናንተ ብልሃትና ዘዴ አይደለም የተጋባችሁት። በቃ አላህ ወስኖብኝ ነው፣ አላህ ወስኖልን ነው ብላችሁ ሁለታችሁም ሰብር ማድረግ ይኖርባችኋል። ሌላው ቅድም እንዳልኳችሁ የምነግራችሁ ምንድን ነው? አንድ ባል የሚስቱን አባትና እናት እንደ ወላጅ አባቱና እናቱ ማየት አለበት። በቃ የእሷ እናት እናቱ ናት፣ የእሷም አባት ደግሞ አባቱ ነው። ከዛ ከወላጅ አባቱ መለየት የለበትም። እናቷንም ከወላጅ እናቷ መለየት የለበትም በፍጹም ማለት ነው። ይሄ ነው አጎቶቿን እንደ አጎቶቹ፣ ወንድሞቿን እንደ ወንድሞቹ፣ እህቶቿን እንደ ወንድሞቹ፣ እሷም እንደዛ ማለት ነው። እሷም የእሱን እናት እንደ እናቷ ፈገግ ብላ ገላዋን አጥባ ልብሷን አጥባ ተንከባክባ መንከባከብ አለባት። የእሱም አባት እንደዚሁ ለእሷ አባቷ ነው። ልክ እንደ ወላጅ አባቷ ማየት አለባት። የእሱን እናት እንደ ወላጅ እናቷ ማየት አለባት። መከባበር አለብን። አዎ፣ ይህ ከሆነ በጣም ይሄ ዋህዳው መዋሐዱ በጣም የጠበቀ ይሆናል ማለት ነው። ስለዚህ በተለይ መሳደብ እንኳን እሷን ቤተሰብ እንኳን እሱን ቤተሰብ እሱ አንቺን ራሱ መስደብ የለበትም፣ ሚስቱን ራሱ መስደብ የለበትም። በጣም በንዴት ሰዓት ሊሳደብ ይችላል። እሷም ደግሞ እሱን መስደብ የለባትም። ምክንያቱም ቅድም እንዳልኳችሁ በንዴት ሰዓት ምናልባት ተበሳጭቶ ሊሳደብ ይችላል። ግን ከእሷ ማለፍ የለበትም። ስድቡ ወደ ቤተሰብ መሄድ የለበትም። ጸቡ እዚሁ ቤት ውስጥ ጊዜያዊ ጸብ ማድረግ አለብን። ጊዜያዊ ጸብ ማድረግ አለብን እንጂ እንዳው ዘር ሁሉ የሚያጠፋ፣ ዘር ሁሉ የሚነካካ፣ ቤተሰብ ሁሉ የሚነካካ ጸብ መሆን የለበትም ማለት ነው። እና በዚህ አደራ ይላችኋለሁ። የዛሬውን እዚህ አቆምና ኢንሻአላህ በሌላ ደግሞ ትምህርት ኢንሻአላህ እንገናኛለን። شكرا لاستماعكم والسلام عليكم ورحمة الله وبركاته።